በእርግዝና ወቅት የሚከሰት የስኳር ህመም የህክምና ግቦች ምንድን ናቸው? በእርግዝና ወቅት የሚከሰት የስኳር ህመም እንዳለቦት ከታወቀ አትደንግጡ። የስኳር ቁጥጥርን በአስተማማኝ ግብ ውስጥ ካስተካከሉ እናት ጤና፣ ልጅም ደህና መሆን ይቻላል። በዛሬው ቪዲዮ ውስጥ ስለ GDM የህክምና ግቦች ምን እንደሆኑና ለምን አስፈላጊ እንደሆኑ እንነጋገራለን። ለጤናማ እርግዝና ስለ ስኳር ህክምናው ግቦች ጠንቅቆ ማወቅና መረዳት ያስፈልጋል። ውጤታማ ህክምና የስኳር ቁጥጥር እቅድ ማውጣትና ግልጽ የህክምና ግቦችን በማዘጋጀት ይጀምራል። ይህም የደም ስኳር መጠንን ጤናማ በሆነ ክልል ውስጥ መቆጣጠርን ያካትታል። በዓለም አቀፋዊ የህክምና መመርመሪያዎች የሚደገፉት የስኳር ግቦች እንዲህ ናቸው። የባዶ ሆድ የስኳር መጠን ከ70 እስከ 95 ሚሊግራም per ዴሲሊትር፣ ከምግብ ከ1 ሰዓት በኋላ የስኳር መጠን ከ140 ሚሊግራም per ዴሲሊትር በታች፣ ከምግብ ከ2 ሰዓት በኋላ የስኳር መጠን ከ120 ሚሊግራም per ዴሲሊትር በታች። እነዚህን ግቦች ማሳካት ለእናትም ሆነ ጽንስ ጤና ወሳኝ ነው። የጽንስ መፋፋትና ክብደት ከፍ ማለት፣ ከምጥ ጋር የተያያዙ ችግሮች፣ የጽንስ መታፈን፣ ህፃኑን እንደተወለደ መተንፈስ መቸገር ወዘተ ያሉ ተግዳሮቶችን ለመቀነስ ስኳርን እስከ መጨረሻዋ ደቂቃ ድረስ ማስተካከል ይገባል። እነዚህ ግቦች ለእያንዳንዷ እናት በሚመች መልኩ በትንሹ ሊለያዩ ይችላሉ። የእያንዳንዷ እናት ጤና፣ የአኗኗር ዘይቤ፣ የአመጋገብ ምርጫዎች እና ለመድኃኒት ያላት ምላሽ ከግምት ያስገባ መሆን ይገባዋል። ይህንን ከጤና ባለሙያ ጋር በመመካከር ማስተካከል ይችላሉ። ከላይ የጠቀስናቸው የስኳር ሕክምና ግቦች ለማሳካት መውሰድ ያለቦት ቀላል እርምጃዎች ለመጥቀስ ያክል የተስተካከለና የተመጣጠነ አመጋገብን ማዘውተር፣ ቀላል የአካል ብቃት እንቅስቃሴዎችን በየቀኑ መስራት፣ እንደ አስፈላጊነቱ እንደ ኢንሱሊን ያለ የስኳር መድኃኒት አንዳንድ ጊዜ ሊታዘዝ ይችላል። ያስታውሱ፣ የእርግዝና ጊዜ ስኳርን ማከም የጠቀስናቸውን ቁጥጥሮች ማስተካከል ብቻ አይደለም። ዋናው ነገር ልጅዎ ጤናማ ሆኖ መወለዱን ማረጋገጥ ነው። ስለ እርግዝና ጊዜ ስኳር ጥያቄዎች አሎት? አስተያየቶን ይጻፉልን። ለተጨማሪ የጤና ምክሮች እንዲደርሶት share፣ like፣ subscribe ማድረግ አይርሱ። ተጨማሪ መረጃ የዶክተር መላኩ ታዬን ድረገጽ ይጎብኙ። በሚቀጥለው ቪዲዮ እስክንገናኝ ጤና ይስጥልኝ።